በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለአባቶቻችን ለቅዱሳን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ ቸሩ መድኃኔ ዓለም ፈጣሪያችን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም ፈጣሪያችን ወላዲተ አምላክ ድንግል እመቤታችን ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከዕፀ መስቀሉ ከንጹሐኑ ከእመቤታችን ጣዕመ ፍቅሯን ጸጋ በረከት ያሳትፈን። የቅዱስ ጳውሎስ መልእክት ለዕብራውያን ይቅርታ፣ ለቆሮንቶስ ሰዎች የተጻፈ ምዕራፍ 1 ቁጥር 17። ክርስቶስ ወንጌልን ለመስበክ እንጂ ለማጥመቅ አላከኝምና የክርስቶስን መስቀሉን ከንቱ እንዳናደርግ ነገርን በማራቀቅ አይደለም። የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና፣ ለምንድነው? ለእኛ ግን የእግዚአብሔር ኃይል ነው። መጽሐፍ እንዲህ ብሏልና፣ እኔ የጥበበኞችን ጥበብ አጠፋለሁ፣ የመካሪዎችንም ምክር እንቃለሁ። እንግዲህ ጥበበኛ ማን ነው? ጸሐፊስ ማን ነው? ይህን ዓለምስ የሚመረምረው ማን ነው? እግዚአብሔር የዚህን ዓለም ጥበብ ስንፍና አላደረገውምን? ሰዎች በጥበባቸው በማያውቁት በእግዚአብሔር ጥበብ ስንፍና በሚመስላቸው ትምህርት ያመኑትን ሊያድናቸው እግዚአብሔር ወዷልና። አይሁድ ምልክትን ይጠይቃሉ፣ የጽርዕ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ስለ ቅዱስ ቃሉ አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር ቢፈቅድ ያለፈው ሳምንት የጀመርነውን ትምህርት እንቀጥላለን። የዕለቱን በዓል ታሳቢ አድርገን ማለት ነው፣ እንደ ፈቃዱ እግዚአብሔር እንደወደደ መጠን። ዛሬ 318ቱ ቅዱሳን ሊቃውንት አባቶቻችን ዓመታዊ የጉባኤ በዓላቸው ነው። አስቀድሜ ያው ምስባክ ባለፈው እንደነገርኳችሁ የዕለቱ ምስባክ ጥሩ ነው። የበለጠ የሚስማማ ሲገኝ ደግሞ ያው ያንን እናደርጋለን። ብዙ ጊዜ ለቅዱሳን ጉባኤ የሚሰበኩ አሉ። በተለይ ደግሞ መናፍቃንን ለማውገዝ ከተሰበሰቡ ወአንበሩ ውስተ ሰማይ አፉሆሙ የሚለው ህዳር 9 ላይ የታዘዘው ማለት ነው። ከዛ ውጭ ዛሬም የታዘዘው አለ። ለምሳሌ ወበማእከለ ማኅበር እሴብሐከ ለትፈርህዎ ለእግዚአብሔር ሰብሕዎ ኩልክሙ ዘርአ ያዕቆብ አክብርዎ የሚለው መዝሙር 21 ላይ ያለው። ከዚያ ደግሞ በዓመት አንድ ቀን ብቻ የሚባል ግን እንደዚህ ላሉ በዓላት በጣም ምስጢሩ በጣም የተስማማ አሁን የተሰበከው በአብይ ጾም በገብርኄር ቀን ነው የሚሰበከው። ለዛሬው ለሰለስቱ ምዕት በዓል ለብዙኃን ማርያም ግን የተስማማ ነው። ከመ እንግር ፈቃደከ መከርኩ አምላኬ፣ ፈጣሪ ፈቃድህን እናገር ዘንድ ወደድኩ ተመኘው። ምክንያቱስ 318 ቅዱሳን ሊቃውንት የመጡ ፈቃዳቸውን ነው የፈቃደ እግዚአብሔርን ፈቃድ ሊነግሩ ነው። የእግዚአብሔርን ፈቃድ ሊነግሩ ነው የመጡት። ወሕግከኒ በማእከለ ከርስየ አለ። ቅዱሳን ሊቃውንትን ሎሙ ሕግ ወሎሙ ሥርዓት አላቸው አይደል? የመጡ ምን ሊሰሩ ነው? ሕግ ሊሰሩ። ከዛ ምን አሉ መጨረሻ ላይ? ዜኖኩ ጽድቀከ አሉ። ዜኖኩ ጽድቀከ ያለውን በጥሬው ቢተረጉሙት እውነትህን በማህበር አብይ በታላቅ ማህበር ተናገርኩ። ምስጢሩ ግን ዜኖኩ ጽድቀከ አሉ። የልጅህን የባህሪ አምላክነት በታላቅ ጉባኤ ተናገርኩ። ጽድቀከ ብሎ እንደሚያስተረጉም ወዴት ይገኛል ቢሉ ፈኑ ብርሃነከ ወጽድቀከ ያለው ሲተረጎም ብርሃነከ ልጅህን ጽድቀከ ቅዱስ መንፈስህን ተብሎ እንደሚተረጎም በዳዊት አይተናልና። ስለዚህ ዜኖኩ ጽድቀከ ልጅህ ኢየሱስ ክርስቶስ የባህሪ አምላክ መሆኑን በታላቅ ማህበር ተናገርኩ። ታላቅ ማህበር አለው። ቤተ ክርስቲያን ከጉባኤ ሐዋርያት ቀጥሎ እንደ ሰለስቱ ምዕት ጉባኤ አለ። ታላቅ ጉባኤ ትናንትም አልነበራትም፣ ወደፊትም አይኖራትም። ለዚያ ነው ሊቃውንት ቅዱስ ያሬድ ማህበረ በኩር ወሰማዕት የሚለውን ጠቅሎ ለሰለስቱ ምዕት እንዲስማማ አድርጎ የሰጣቸው። ማህበረ በኩር የሁሉ ቅዱሳን አንድነት ነው። ግን ለምን ማህበረ በኩር ይላቸዋል ቢሉ ሰለስቱ ምዕትን አንድ የበኩር ማህበርተኞች ስለሆኑ እነሱ በኩር ማለት ክርስቶስ አይደለም፣ በሰማይ ያለችው ማህበር አባላት ስለሆኑ። ሁለተኛው ምስጢር ግን ማህበረ በኩር የምንላቸው መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ናቸው አይደለም? እንዴት ዋላችሁ? እዚህ ጉባኤ ላይ እነዚህ ሁሉ አሉ። እንዴት ትሉኝ እንደሆነ በሁለት መንገድ፣ አንድ የእነዚህን ሁሉ እምነት መግለጣቸው ነውና በውክልና፣ ምክንያቱም የሰለስቱ ምዕት ትምህርታቸው የመላእክት ትምህርት ነው አይደለም? የነቢያት ነው አይደለም? የሐዋርያት ነው አይደለም? ስለዚህ በዚህ ምክንያት። ሁለተኛው ምስጢር ግን ከ318ቱ ሊቃውንት ይሄ ሀብት የሌለው አይገኝምና ሀብተ ትንቢት ያላቸው አሉ። በሀብተ ስብሐት መላእክትን፣ በሀብተ ትንቢት ነቢያትን፣ በሀብተ ስብከት ሐዋርያትን፣ በሀብተ ንጽሕ ደናግልን፣ በሀብተ ፍቅር መነኮሳትን፣ በሀብተ ትዕግስት ጻድቃንን፣ ደምን በማፍሰስ ሰማዕታትን መስለዋቸዋል ብቻ ሳይሆን አብዛኞቹ ምንድናቸው? ሰማዕታት ስለሆኑ። ስለዚህ ማኅበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት 318 ሁሉ ቅዱሳን ሊቃውንት ስለሆኑ ለጽሑፍ አስማቲሆሙ በሰማያት በሰማይ ስማቸው የተጻፈ ሎሙ ሕግ ቅዱስ ጳውሎስ ለዕብራውያን ሲጽፍላቸው፣ ይቅርታ ለሮም ሰዎች ሲጽፍላቸው ምዕራፍ 9 ላይ እስራኤላውያንን ምን ብሏቸዋል? ሎሙ ሕግ ወሎሙ ስርዓት፣ ሕግ የተሰጠ ለእስራኤል፣ ስርዓት የተሰጠ ለእስራኤል። በአዲስ ኪዳን ሕግ የተሰጠ ስርዓት የተሰጠ ለሐዋርያት፣ በኋላ ለሊቃውንት በተለይ ለሰለስቱ ምዕት። ለዚያ ነው አባቶቻችን ሃይማኖትን ማንም ሰው ሲገልጥ ሐዋርያት ከሰሩት ሰለስቱ ምዕት ካጸኑት ሃይማኖት የወጣ ሁሉ የተወገዘ ነው ብለዋል። ሰለስቱ ምዕት ከተናገሩት አንዲት ማንጠብ አይገባም። ጸሎተ ሃይማኖትን ዛሬ ስትደግሙ ልብ ብላችሁት ከሆነ ቤተክርስቲያን እምነቷ እንደዚያ ሽክፍ ብሎ በእነዚህ አረፍተ ነገሮች ተገልጧል። ጸሎተ ሃይማኖት አምስቱ አዕማደ ምስጢር፣ ምስጢራተ ቤተክርስቲያን፣ መሰረተ እምነታችን በሙሉ እዚያ ውስጥ ተዘርዝሯል። ሁለንተናችን ያለው እዛ ውስጥ ነው። ጸሎተ ሃይማኖት አስባችሁታል? ባጭር አገላለጥ ግን የቤተክርስቲያንን ትምህርት ጥቅልል አድርጎ ቅዱስ አትናቴዎስ ሰለስቱ ምዕት አባቶቻችን አዘጋጅተውታል። እና በዚህ ምክንያት ነው ከመ እንግር ፈቃደከ መከርኩ አምላኪየ ካነዛው ዘንድ በኋላ በሰዓት እንዳናመካኝ ካለን ጊዜው እንደግመዋለን። አሁን ግን አንድ ጊዜ ማኅበረ በኩር ወሰማዕት የሚለውን አንሱትና በቸሩ መድኃኔዓለም ስም እንዘምር። ከኋላ አንሱ። ተው ተው፣ ከኋላ ነው ያልኩኝ። አንድ ወይ ሁለት ሰው ነው የሚያነሳ። በዛ ጉሮሮ መሄድ ነው። የብዙ ሰው ጉሮሮ መዝሙር ስላልተማራችሁ ስላለመዳችሁ፣ አሁን እዛ ሰንበት ትምህርት ቤት ሁሉ ጊዜ የማነሳው ሰንበት ቤት ብትሄዱ ሁሉም በአንድ ጉሮሮ ነው የሚያነሱላችሁ። ለምን? ሌላ ሙያ የላችሁም። ያቺ መዝሙር ብቻ ናት። አለ እንዲህ መንበረ መንግስት የመጣ ቅር እንዳይሉ ምንም ሌላ ሙያ የላቻቸውም። እቺ ብቻ ነው። እኛ ሳ ብትሉኝ እናንተ ምንም ሙያ የላችሁ ዜሮ ናችሁ ብዬ አንሱ ከኋላ ቀጥሉ። በኩር ማኅበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት ማኅበረ በኩር ማኅበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት ይብጽሐነ ወትረ ጸሎቶ ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት በአማላጅነታቸው ዘወትር ይማረን፣ ዘወትር ስለምንበድል ማለት ነው። ስለ ቅዱስ ቃሉ የቅዱሳን ሊቃውንት ፈጣሪ ቸሩ መድኃኔዓለም ይክበር ይመስገን። አጭር ታሪክ የሰለስቱ ምዕትን በዓሉ አብይ በዓል ስለሆነ ይነሱ በኋላ በሰዓት እንዳላመካኝ አጭር ታሪክ። እግዚአብሔር ዓለምን አድኖ በሞቱ አድኖን ተነስቶ ሲያርግ ለሐዋርያት ሕግ ስርዓት ሰጥቷቸዋል። ትምህርተ ባት መጽሐፈ ኪዳን አስተማራቸው። በኋላ ስምንቱን በአዲስ ኪዳን ያሉትን የስርዓት መጻሕፍት እንዲሰሩ አድርጓቸዋል። ከዚያ በኋላ በዘመነ ሰማዕታት ብዙ ስርዓት ጠፋ፣ ብዙ ችግር ተፈጠረ። ክርስትና እየጸና ቢሄድም እንኳ መከራው በዛ፣ መጻሕፍት ጠፉ እና በዚህ ምክንያት ከመናፍቃንም አንዳንዶቹ ብቅ ብቅ ማለት የጀመሩት በአንደኛው መቶ ክፍለ ዘመን ቢሆንም በሁለተኛው እየበዛ በሶስተኛው እየጨመረ ሄደ። በአራተኛው መቶ ክፍለ ዘመን ነገሮች ሲሰፉ የመከራው ማብቂያው ላይ ሲደርስ በ311 ዓመተ ምህረት አካባቢ ደገኛ ሊቅ ተፍጻሜተ ሰማዕት ቅዱስ ጴጥሮስ በእስክንድሪያ 17ኛ ሊቀ ጳጳሳት በዚህ ዘመን አማርኛ ፓትርያርክ እንደሚሉት ሆኖ ተቀመጠ። ይህ ቅዱስ ሰው ክርስቶስ መድኃኒታችን የሚወድ ክርስቶስ የሚወደው ንጹሕ ቅዱስ መላእክትን የመሰለ አባቶቹ ቅዱሳንን የመሰለ ቅዱስ ሰው ነበረ። ታዲያ ከእሱ ተማሪዎች ከብዙዎቹ ሶስቱን ያቀርባቸው ነበረ። እለእስክንድሮስን፣ አኪላስንና አርዮስ የሚባለው። እለእስክንድሮስ መምህሩን የመሰለ ቅዱስ ሰው ነው። አኪላስ ውዳሴ ከንቱ የሚጠልፈው ለመማር ያልጎደለ ግን ትንሽ ችግር የነበረበት ሰው ነው። አርዮስ ታሪኩን አልተረክላችሁም፣ የምታውቁት ነው። ይህ ችግር በተፈጠረ ጊዜ ደጋግሞ መላልሶ መከረው፣ እምቢ ቢለው አወገዘው። ከዚህ በኋላ ዲዮቅልጥያኖስ አንድ ጥያቄ ጠየቀ። እኔ በየዕለቱ 1000፣ 2000፣ እልፍ ክርስቲያን አስገድላለሁ፣ ግን ክርስቲያኖች እንኳን ሊያልቁ ይጨምራሉ። ምንድን ነው ጉዱ ሲል፣ አንተ 1000 ብትገድል 2000፣ እልፍ ብትገድል 2 እልፍ እያስተማረ የሚያሳምን ጴጥሮስ ይሉት ክርስቲያን በግብፅ አለልህ አሉት። ግደሉት አለ። ታሪኩ ሰፊ ነው። ወስደው አሰሩት። ከዚያ ሳይፈታኝ እንዳይሞት ብሎ አርዮስ በሐሰት ተጸጽቻለሁ። የአርዮስ ክደቱ ጌታችንን ፍጡር ነው ማለቱ ነው አይደለም? እንዴት ዋላችሁ? ዛሬ ከአርዮስ የከፉ ብዙ አሉ። በጣም ብዙ በጣም ብዙ። በተለይ ፕሮቴስታንቱ ዓለም አንደኛ አርዮሳውያን ናቸው። ከአርዮስ የከፋም ነገር አላቸው። በነገራችሁ ላይ አርዮስ የማይለውን ነገር ሁሉ ይላሉ። በጣም ክፉዎች ናቸው። ግልጹ እንደምነግራችሁ ከፕሮቴስታንቶች መሻል ለመሻል ንጽጽር አያስፈልጉም። ሁሉም እኩያን ናቸው፣ ግን ከአርዮስ ይከፋሉ። ከዛ እለእስክንድሮስና አኪላስን አጭበርብሮ አስታርቁኝ አስፈቱኝ አላቸው። ሄደው አባታችን ተጸጽቷልና ፍታው አሉት። የአርዮስ እግር ገና ከመድረኩ ሲደርስ ውጉዝ አርዮስ በሰማይ ወበምድር በስልጣነ ጴጥሮስ ወጳውሎስ፣ በጴጥሮስ በጳውሎስ ስልጣን አርዮስ በሰማይና በምድር የተወገዘ ነው ብሎ በግዘት ላይ ግዘት ጨመረበት እና ሁለቱ ደቀ መዛሙርቱ እናስታርቃለን ብለን በረከት ስንሻ መቅሰፍት አመጣንን ብለው ሲያዝኑ፣ አትዘኑ ልጆቼ፣ ዛሬ ሌሊት ጌታዬን አይቼዋለሁ፣ በአምሳለ ሕፃን ልብሱ ተቀዶ አየሁት። እግዚኤ መኑ ሰጠጣ ለልብስከ፣ ጌታዬ ልብስህን ማን ቀደደ ብዬ ብሎ አርዮስ ሰጠጣ ለልብስየ፣ አርዮስ ልብሴን ቀደደብኝ። ዝብሂል ፈለጠኒ እምአቡየ ወእመንፈስ ቅዱስ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር አማላጅ አለኝ ብሎ ጌታ ነግሮኛል። ስለዚህ እንዳትፈታው አርዮስ የማይመለስ። ከዚያ አያይዞ ምን አላቸው? እናንተም እንዳትፈቱት እኔ ከተሰዋው በኋላ ብሎ አላቸው። ቅዱስ ጴጥሮስ አንገቱን ተቆረጠ፣ ሰማዕትነት ተቀበለ። አኪላስ ተሾመ። አርዮስ መጥቶ አይ ትምህርቱንማ ጴጥሮስ ተምሯት ነበረ፣ ነገር ግን ትዕግስት የለውም፣ ትዕግስት የለውም፣ አፉ ለግዝት ይፈጥናል፣ ግን ትዕግስት ያለ ትምህርትም ያለ ፈሊጥም ያለ አንተ ነህ ብሎ በውዳሴ ከንቱ ይጠልፈዋል። በዚህ ጊዜ ፈታው። መልአከ እግዚአብሔር መጥቶ አኪላስን ቀሰፈው። ማን ተሾመ? እለእስክንድሮስ። በተሾመ ጊዜ እንደገና አወገዘው። በዚህ ምክንያት አርዮስ ሂዶ ከቆስጠንጢኖስ ስለከሰሰ ነው ጉባኤ ኒቅያ የተደረገው። እንግዲህ ይህ ዝናብ ዛሬ ከነጋ ለሶስተኛ ጊዜ ሲመጣ ነው። የእግዚአብሔር የይቅርታው ምልክትም ይሆናል። እንግዲህ እሱ ነው የሚያውቀው። ዞሮ ዞሮ ዝናብ ማስቆም አንችልም። እስከሚሰማበት ሰዓት ድረስ እንቀጥላለን። በጣም ካልከበደ አሁን እንኳን የሚሰማ ይመስለኛል። ለሁሉም ቅዱስ እለእስክንድሮስ ስላወገዘው አርዮስ ሂዶ በተደጋጋሚ ለቆስጠንጢኖስ ክስ አቀረበ። ጻድቅ ሰው ቆስጠንጢኖስ ደግሞ ቅዱስ እለእስክንድሮስን ጠርቶ ተከሰሃል፣ ምንድን ነው ነገሩ አለው። አስረዳው።
እንግዲያስ በፊት የተከራከሩ አላቸው። ተከራክረው ማን ረታ? ቅዱስ እለእስክንድሮስ። ቅዱስ ቆስጠንጢኖስ ምን አለ? ሁለት ሰዎችን አከራክሬ ይህን ያህል ምስጢር ካገኘው በዓለም ያሉ ሊቃውንት ቢሰበሰቡማ ምን ያህል ምስጢር አገኝ ይሆን ብሎ ለጊዜው አሰበ። ኋላ መልአከ እግዚአብሔር ቅዱስ ሚካኤል ተገልጦ ጉባኤ ስራ፣ በዓለም ታሪክ በአንተ ዘመን የተደረገውን አይነት ጉባኤ መቼም አይደረግም ብሎ አለው። አዋጅ ነገረ። መቼ? ሚያዝያ 21 ቀን። ደህና ዋላችሁ። መቼ? ሚያዝያ 21 ቀን ተነግሮ ለ5 ወራት ያክል ለ150 ቀን እንደ ዛሬው ዘመን አውሮፕላን ስለሌለ መኪና ስለሌለ እስከሚመጡ ምስጢሩ ግን እግዚአብሔር የፈቀዳት ቀን እስከምትደርስ ሊቃውንት ተሰበሰቡ። የተሰበሰቡት 2348 ሆኑ። አሁን አስቡት። ደህና ዋላችሁ። በክርስትና ውስጥ መሰረታዊው ነገር ቁጥር እንዳልሆነ እንድታውቁ ብዬ ነው። ከ2348 መካከል ሃይማኖታቸው የቀና ምግባራቸው የጸና ክርስቶስ ያደረባቸው እውነተኞቹ ክርስቲያኖች ስንት ሆነው ተገኙ? 318። ከ2000 በላይ የሚሆኑት ምንድን ነበሩ? አስቡት። በወቅቱ ከፍተኛ ስልጣን የነበራቸው ለምሳሌ አውሳቢዎስ ዘቂሳርያ። አውሳቢዎስ ዘቂሳርያ ማለት በዘመኑ በዚህ ዘመን አማርኛ ንጉሠ ነገሥቱን እንደ ልቡ ማሽከርከር ይችላል ሊባልለት የሚችል ሰው ነው ስልጣኑ። ምክንያቱም ቂሳሪያ ለቅዱስ ቆስጠንጢኖስ ግዛት እዛው ቱርክ ውስጥ አይደል? አሁን ቱርክ የሚባለው ግዛት ውስጥ ነው ያለችው። ይሄ ሰው ኃይለኛ ነው። እንደገና ደግሞ ሌላኛው አውሳቢዎስ ዘኒቆምድያ ነው። ለነገራችሁ ላይ ጳጳሳት ናቸው እነዚህ ሰዎች። አርዮስን አስቡት። በጣም ኃይለኛ የሆነ ተደማጭነት ያለው ሰው ነው። የትም ሄዶ ሰዎች የሚያዳምጡት ሰው ነው። ደህና ዋላችሁ። የሰዎች ጆሮ መንፈስ ቅዱስ ካላደረበት በቀር የማን ስብከት እንደሚስበው ይታወቃል። ብዙ ሰው አይ ስብከቷንም አገሌ ስበካት ይላል። ሰዎች እንዲህ ሲሉ ከሰማችሁ ያን ሰው አለማዳመጥ ነው። መንፈስ ቅዱስ ያደረበት ከሆነ ግን እሰየው ነው። አያችሁ፣ ያ ማለት አንድ ሰው እንደዚያ ስላለ ያ ሰባኪ መጥፎ ነው ለማለት አይደለም። እሱን ማለት አይደለም። ነገር ግን ሰዎች ብዙ ጊዜ ጆሮአችን የለመደው ከመንፈስ ቅዱስ የራቀ ነገር ስለሆነ ደስ የሚያሰኘን ለፈቃደ ስጋ የሚስማማው ስብከት ነው። ምክንያቱም ፈቃደ ነፍስ ለፈቃደ ስጋ መራራ ነው፣ መራራ ነው። ለሁሉም በዚህ ስብሰባ ቅዱስ እለእስክንድሮስ ሰብሳቢ ሆነ። እዚህ ስብሰባ ላይ በአካል መሳተፍ ያልቻለ አንድ ሰው፣ ሁለተኛው ወኪል ስላለው ቅዱስ ባስልዮስ ያን ጊዜ በቂሳሪያ ላይ አልተሾመም ነበር፣ በሊቅነት ማዕረግ ነው የነበረ። ነገር ግን መምጣት አልቻለም፣ ባለበት ሆኖ ተሳትፏል። ሁለተኛው ያልተሳተፈ ገሊላዊ ጳጳስ ነው። ይሄ ገሊላዊ ጳጳስ ሲመጣ በስም ሊቃውንት መቃሪዎስ ይሉታል። አርዮሳውያን ክርስቲያኖችን ሲያሰቃዩአቸው ደረሰ። በእጁ ምን ይዟል? ክታብ ይዟል። ልብ በሉ። አሁን አንድ ነገር መጽሐፍ ስታነቡ ብዙ ልብ አትሉትም እንጂ ልብ የምትሉት ከሆነ ይሰማችኋል አይደል? ልብ የምትሉ ከሆነ ስታነቡ የኢየሩሳሌሙ ጳጳስ ሲመጣ ሰማዕትነት ተቀበለ ይላል አይደለም? ጉባኤ ኒቅያ ከተደረገ በኋላ ደግሞ የኢየሩሳሌሙ ጳጳስ ያው ራሱ ቅድስት እሌኒ ቤተክርስቲያን ስትሰራ መከራት ይላል አይደል? ታዲያ ከሞት ተነስቶ ነው ትሉኝ እንደሆነ ጳጳሳት ሁለት ናቸው። ላኪው መቃሪዎስ ነው። መንገድ ላይ የተሰዋ ኤጲስቆጶሱ ነው የገሊላ። ምክንያቱም ገሊላና ኢየሩሳሌም ሁለት ክፍል ናቸው አይደል? ኢየሩሳሌም ይሁዳ ናት፣ ገሊላ ከላይ ነው። ለዚያ ነው ምን ብሎ ተመኘ? ሰማል አይደል? አንድ ነገር ተመኘ። ልክ ቅድም የቅዱስ ዮልዮስን ሰምታችኋል። በጎ ይሰራላቸው ምን ይሉታል? ይመርቁታል አይደል? ሰምታችሁኛል? ምን ይሉታል? ምርቃቱ ግን ምንድን ነው? ደም ይፍሰስ አይደል? በእኔ አማርኛ ነው። ለምን ያብቃ ነው የሚሉት? ለሰማዕትነት። እና ቁጭ ብዬ ሁል ጊዜ ነው የማስበው። እኔም ቢሉኝ ደስ ይለኛል እንጃ እኔ እሱ ግን ደስታ ይሞት ነበር። ገሊላዊ ጳጳስ ምን ተመኘ? ይህችን ክታብ የሱንና የአባ መቃርዮስ ዘኢየሩሳሌምን ሃይማኖት የያዘች ወልድ ዋሕድ የምትላት የሚያደርስልኝ ባገኘው ሰማዕትነትን ወደድኩ አለ። ቅዱስ ሚካኤል መጥቶ እኔ ያደርስልሃለሁ ግባ አለው። ገባ፣ ተሰዋ። ቅዱስ ሚካኤል አምጥቶ ከ318 ወንበሮች በአንዷ ላይ አስቀመጣት። ያችን ጌታ ያዛት። ስለዚህ በማን ተተካ ጌታ? በገሊላዊ ጳጳስ ተተካ። ለዚያ ነው እዚያ የምትመለከቱት ጽሑፍ የተጻፈበት ምክንያት እሱ ነው አይደል? ምንድን ነው የሚለው? በዚህ በስተግራ ያለው ጌታችን አንድ ጳጳስን መስሎ የቀናች ሃይማኖትን አስረከባቸው፣ ሰጣቸው ተብሎ የተነገረበት ምክንያት እሱ ነው። ለሁሉም እነዚህ ቅዱሳን ሊቃውንት አንዳንዶቹን ጥቂት እናውሳቸው። ቅዱስ ባስልዮስን ታውቃላችሁ አይደለም? እንዴት ዋላችሁ? ቅዱስ ባስልዮስን ታውቃላችሁ? ዝርዝር ውስጥ አንገባም። ቅዱስ አትናቴዎስን ታውቃላችሁ? አትናቴዎስ የቤተ ክርስቲያን ምሰሶ። ቅዱስ እለእስክንድሮስን፣ ቅዱስ ያዕቆብ ዘንጽቢንን ልብ በሉ። ቅዱስ ቶማስ ዘመራስን፣ ቅዱስ ኒቆላዎስ ዘሜራን አይደለም? ቅዱስ ቴዎዶጦስ ዘንቆራን፣ ቅዱስ በፍኑቴዎስ ግብፃዊን፣ በጣም ሰማዕት ስንት ቦታ የተቆራረጠ ነው። በፍኑቴዎስ ያኛውን አይደለም፣ ሶስት በፍኑቴዎስ ነው ያለ። ዋናው በፍኑቴዎስ ይሄ ነው። እንዲህ እያልን ብንቆጥራቸው ሁሉም መላእክትን የመሰሉ እንደ ነቢያት፣ እንደ ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት ያለ ሕይወት ያላቸው ናቸው። እንግዲህ መስከረም 21 ቀን ዛሬ የተሰበሰቡበት ነው። ዋናውን ታሪክ ለኅዳር 9 እናቆየዋለን። ተሰብስበው ልብ በሉ፣ ደህና ዋላችሁ። ዛሬ ያሉትን ችግሮች ከምንመለከትበት መንገድ አንዱ ልብ በሉ፣ 318 ቅዱሳን ናቸው አይደሉም? ንገሩኝ። እግዚአብሔር አፍ በአፍ የሚነጋገራቸው ናቸው አይደሉም? ታዲያ እውቀቱ እያላቸው ሁሉ ነገር እያላቸው ለምንድን ነው ስብሰባውን ለማድረግ የ40 ቀን ሱባኤ የያዙ? ካልቀረ 3 ቀን አይበቃቸው? ቢበዛ 7 ቀን። ለዛ ነው ዛሬ ስብሰባ ተደርጎ ውሳኔ ተወሰነ ይባላል። ያው ስም አልጠራም ነቀፍከነ ስለሚሉ ግን ምን ይላሉ? አንድ ሰው ጳጳስ ስለሆነ ስርዓት ማሻሻል አይችልም። ለምን አቆን አንነጋገርም? ደህና ዋላችሁ። ቅዱስ ዮሐንስ አፈወርቅ ብዙ ስርዓቶችን የሰራ ዲያቆን ሆኖ ነው። ምን ትለኛለህ? መንፈስ ቅዱስ አድሮበት ነው። ጳጳስ መሆን ሕገ ቤተ ክርስቲያንን እንድትለውጥ መብት አይሰጥህም። አንድ ሳይሆን 1000 ብትሆን አትችልም። ምክንያቱም ሐዋርያት መሰረት አስቀምጠዋል አይደል? ሰለስቱ ምዕት ቅዱስ ዮሐንስ አፈወርቅ እነ ቅዱስ ባስልዮስ ስርዓት ሰርተዋል። ከነሱ ጋር የሚጋጭ ነገር መቀየር አትችልም። ቢያምርህ እንኳ መጀመሪያ ቅዱስ መሆን አለብህ። ቅድስናው ቢጠፋብህ እንኳ ትንሽ ትህትና ያስፈልጋል። ለምን? መንፈስ ቅዱስ የሚያድር በምን ልብ ነው? ንገሩኝ። በትሁት ልቦና ነው እንጂ ሲኖዶስ ብለህ የፈለግከውን ያክል ቁጥር ይዘህ ብትሰበሰብ ሕግ መለወጥ አትችልም። ብትለውጠውም አንቀበልህም፣ ቤተ ክርስቲያን አትቀበለውም። ይህን ትምህርት መውሰድ አለብን። ዛሬ ተሰብስበው ማህበር ጸሎት የጀመሩበት ቀን ነው። ስለዚህ ዛሬ በዓሉ ምን ተባለ? ብዙሃን ማርያም ይባላል። ማን ይባላል? ለምንድን ነው ብዙሃን ማርያም የተባለ ቢሉ ሲሰበሰቡ አርዮስ የካደ ጌታን ነው አይደል? ጌታን መካዱ እግረ መንገዱን ማንን መካዱ ነው? ምክንያቱም ፕሮቴስታንቱ ጌታን አማላጅ ሎቱ ስብሐት ብሎ የሚል እመቤታችንን ከአማላጅነት መስመር ለማስወጣት ነው። ክብሯን ያዋረዱ መስሏቸው ነው። ሎቱ ስብሐት አርዮስን ፍጡር ማለት እመቤታችንን የማን እናት ማለት ነው? የፍጡር እናት አይደል? ላቲ ስብሐት። ስለዚህ መሰብሰባቸው ስለ ጌታ ፍቅር ብቻ ሳይሆን ስለ እመቤታችንም ፍቅር ጭምር ነው።
ስለ እመቤታችንም ክብር ለመናገር ነው። ለዚያ ነው ጸሎተ ሃይማኖት ላይ የጌታን የባሕርይ አምላክነት ዘዕሩይ ምስለ አብ በመለኮቱ ካሉ በኋላ ወረድ ብሎ ምንድን ነው ያሉ? ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል። ይሄው ከባሕርይ አባቱ ከአብ ጋር ትክክል የሆነ የባሕርይ አምላክ ክርስቶስ ከማን ሰው ሆነ? ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። ይህን ነው ማሰብ የሚገባ ብዙኃን ማርያም። ስለዚህ ዛሬ ሰለስቱ ምዕት ጉባኤ ያደረጉበት ቀን ነው። አሁን ርዕሳችን ምን ነበር? ያለፈው ሳምንት ቁጥር 20 ላይ ያለው ጥበበኛ ማን ነው ነው። አሁን ልብ በሉ፣ ይህን ጥያቄ ተመልከቱ። መኑ እንከ ጠቢብ ብሎ ቅዱስ ጳውሎስ የጠየቀው ነው። ጥበበኛ ማን ነው ነው። አሁን በዚህ ዘመን ዛሬ ርዕሱን ላጠቃለው ብዬ ነው እንጂ አያልቅም። ዋናውን ደግሞ ለሌላ ጊዜ እንተዋለን። ጥበበኛ ማን ነው ከተባለ እስቲ መልስ ስጡኝ። ጥበበኛ ማን ነው? ንገሩኝ፣ በደንብ ንገሩኝ። አሁን ልብ በሉ። ፍጡር ጥበበኛ መሆን ይችላል? ንገሩኝ። ግን ቅዱሳን ጥበበኞች ተብለዋል። ለምን? አንድ መስፈርት እናምጣ። መጀመሪያ ቅዱስ ማን ነው? ተናገሩ። ቅዱስ ማን ነው? ፍጡር በባህሪው ቅድስና ይገባዋል? ንገሩኝ። ፍጡር ቅዱስ ሊባል የሚችልበት ብቸኛው መንገድ ማን ሲያድርበት ነው? ማን ሲያድርበት ነው? እግዚአብሔር ብቻ አትበሉ፣ ከፊት ሌላ ነገር ጨምሮ። ማን ሲያድርበት ነው? ቅዱስ እግዚአብሔር በሉ እንጂ፣ በደንብ በሉ። ቅዱስ እግዚአብሔር ካደረበት በቀር ማንም ሰው ቅዱስ ሊባል፣ ነቢያት ማን ስላደረባቸው ቅዱስ ተባሉ? ቅዱስ እግዚአብሔር ስላደረባቸው አይደል? ሐዋርያትን ቅዱሳን ያሰኛቸው ምንድን ነው? ቅዱስ እግዚአብሔር ስላደረባቸው አይደለም? አሁን ወደ ጥበብ እናምጣው። ጥበበኛ ማን ነው? ንገሩኝ። ጠቢብ ማን ነው? ስለዚህ አንድ ሰው ጥበበኛ መባል የሚችልበት ብቸኛው መስፈርት ምንድን ነው? ጥበበኛው እግዚአብሔር ሲያድርበት ነው። አልቦ ጠቢብ የተባለበት ምክንያት ነው። ጥበበኛ የለም እግዚአብሔር ካደረባቸው ቅዱሳን በቀር። ጥበበኞች የተባሉ 318 ቅዱሳን ሊቃውንት ናቸው። ዲቁና ጠቢብ አያደርግህም። ቅስና ጠቢብ አያደርግህም። ጵጵስና ጠቢብ አያደርግህም። ልብ በሉ። አንድ ሰው ዲቁና ሲሾም እግዚአብሔር ያድርበታል አያድርበትም? ስለተሾመ ግን አይደለም ያድርበት። ለክህነቱ የተገባ ካልሆነ ክህነት ሲያድርብህ ቅባ መንፈስ ቅዱስ ይሰጥሃል አይደል? ስትበድለው ትቶ ነው የሚሄድ። ስልጣን ሊኖር ይችላል፣ መንፈስ ቅዱስ ግን ከአንተ ጋር የለም። ገብቷችኋል? እንዴት ዋላችሁ? እኛ ስንጠመቅ ልጅነት መንፈስ ቅዱስ አድሮብናል አይደለም? ልጅነቱ አለን አይደል? ግን መንፈስ ቅዱስ አሁን ከኛ ጋር መንፈስ ቅዱስ ያደረብን ነው የምንባለው እኛ። ይኸውላችሁ ማስተዋል ያለብን ነገር አለ። የልጅነት ሀብት አለን። በልጅነት መንፈስ ቅዱስ ተሰጥቶናል አይደለም? እሱን በቅድስና መያዝ ግዴታችን ነው። ዲያቆን በመሆን ብቻ፣ ጳጳስ፣ ቄስ በመሆን፣ ሰባኪ በመሆን ብቻ መንፈስ ቅዱስ ሊያድርብህ አይችልም። ስንኳ ሌላ መነኩሴ ስለሆንክ ብቻ መንፈስ ቅዱስ አያድርብህም። ክህነቱ መንፈስ ቅዱስ እንዲያድርብህ መግቢያ ቀዳዳ ነው። ምንኩስናው መግቢያ ቀዳዳ ነው። ብዙዎቹ መነኮሳቱ ነው ጋኔን አይደል ያደረባቸው? ጋኔን ያደረበት ስንት ዲያቆን አለን በዚህ ዘመን? ቅር ካላላችሁ ማጆሪቲው ነው አይደለም? ይሄ ነው እኮ የሚያጣላን አይደል? በነገራችሁ ላይ ትናንት አንድ ሰው መጥቶ አረ እንዲያው ፕሮቴስታንቶቹ ሲሰድቡ ነበረ የተቆራረጠ ያንተን ስብከት እያመጡ አለኝ አንድ ሰው። አይ የነሱ ምን ያስገርማል፣ ከነሱ ይልቅ የሚሰድበኝ የኛው ቤት አይደለ። አሁን እኔን ሳደብክ ይላሉ። ሐቁ ማንነጋገር አሁን የተነጋገርነው ነገር ሐቁ ነው ወይስ ስድብ ነው? እንዴት ዋላችሁ? ጌታ ምን አለ? ይሁዳ ይሄ ለምን ተሽጦ ለነዳያን አልተሰጠም አለ አይደለም? ልብ በሉ። በልቡ ያሰባቸው ነዳያንን አይደለም፣ 30 ብር ቀርቶበት ነው አይደል? ምክንያቱም የይሁዳ ዓላማው ሃይማኖቱ አይደለም፣ ምኑ ነው? እንዴት ዋላችሁ? እዚህ ደብር የተቀጠሩ እግዚአብሔርን አገልግለው ሊጸድቁ ነው? ምን ፈልገው ነው? ይንገሩኝ። ገንዘብ። አንተ የተቀጠረ ምን ፈልገህ ነው? ገንዘብ። ገንዘብ ፈልጎ ያልተቀጠረ የኔታ ጉባኤ ቤት ገብቶ የሚማሩበት ምክንያት ኋላ ተቀጥሮ ደሞዝ ለመብላት አይደል? ከዚህ በላይ ጋኔን ያደረበት ማን አለ? አዎ ሰዎች ምን ይሏቸዋል? እንዲህ እንዲያው ቁጭ ብላችሁ ትሰደባላችሁ ይሏቸዋል። እየተሳደብኩ ነው እንዴ? ሀቁም አንነጋገር እንዴ? ከይሁዳ ብንከፋ እንጂ እንሻላለን እንዴ? በዚህ ዘመን ያለን አገልጋይ ነን የምንል እኔ እኮ ነኝ ዋናው፣ ከሁሉም ከፋ እኔ ነኝ አውቃለሁ። ማወቅ ያለብን እሱ ነው። እሱን ነው ማወቅ ያለብን። እግዚአብሔር ያደረበት ሰው በዚህ ዘመን ስንት ሰው ተፈልጎ ይገኛል? ለምሳሌ እንደው በሕይወተ ሥጋ እያሉ መናገር አይገባም። የምናውቃቸው አሉ። ለምሳሌ መምህራችን የመሰሉ አሉ አይደለም? በምናውቅበት መንገድ እናውቃለን። ካረፉት ለምሳሌ እኔንታ ጥበቡ አሉ አይደለም? እኔንታ ነብየ ልዑል አይደል? እኔንታ አክሊሉ የሚባሉ ብዙ ሊቃውንት ነበሩ። መንፈስ ቅዱስ ያደረበት ሰው እኮ ይታወቃል። መጀመሪያ የመንፈስ ቅዱስ መገለጫው ምንድን ነው? መንፈስ ቅዱስ ያደረባቸው ሁሉ ፍቅረ ነዋይ የላቸውም። ለምን? ገንዘብን መውደድ አፍቅሮ ነዋይ ስራው አለ ኃጢአት አለ አይደለም? ገንዘብን መውደድ የምን ስር ነው አለ? የኃጢአት ሁሉ ስር ከሆነ ገንዘብን የሚወድ ሰው በሙሉ ሰይጣን አድሮበታል። ይሄ ሁሉ አሁን አንድ ነገር ልብ በሉ። እንዴት ዋላችሁ? አሁን አንድ ሰው ቁጭ ብሎ ድሆች እየተራቡ 80 ሺህ ብር 70 ሺህ ብር ደሞዝ የሚቀበል ሰው አለ አይደለም? ሰው ብዬ የምለው እንደው ብዙ ላለማጋለጥ ነው። እነማን እንደሚቀበሉ ታውቃላችሁ አይደል? እሱ ደሞዙ 3,000 4,000 ምናምን አይደል? አይደል? እዛ ደግሞ ሰዎቹ 80 ሺህ 70 ሺህ አላቸው አይደል ደሞዝ። አሁን በምን ተአምር ነው መንፈስ ቅዱስ ከነሱ ጋር የሚሆነው? ለምን መሰላችሁ? ዝም አለን ዝም አለን ቤተክርስቲያን ልጠፋ ሆነ። ቤተክርስቲያን ማለት ምዕመናን ነው። ቤተክርስቲያንማ አጠፋም፣ መቼም ቢሆን አጠፋም። ምዕመናን ግን ሊጠፉ ሆነ። ስለዚህ የመጨረሻው አማራጭ ምንድን ነው? ማጋለጥ ሆነ። ምክንያቱም መንፈስ ቅዱስ ከተለየው በኋላ አንድ ሰው ምንም አማራጭ የለም እንጂ ተለባብሰ አትንኳቸው፣ አትናገሯቸው። ምን ኧረ ወንድሜ እንግዲህ እንደፈቀድክ። ዛሬ ጉባኤ ቅዱሳን ነው፣ ሐቁ ይሄ ነው ለማለት ነው። ስለዚህ ጥበበኛስ ማን ነው? አንደኛ መልስ ንገሩኝ። ሁለተኛ መልስ ጥበበኞች እነማን ናቸው? እግዚአብሔር ያደረባቸው ቅዱሳን ወይም እግዚአብሔር ያደረበት ነው ጥበበኛ። ታዲያ ይህ ነገር ወደ ምን ይመራናል? በዚህ ዘመን art ጥበብ ይባላል። ዘፋኙ ምን ይባላል? አርቲስት። ወይስ አማርኛ ቀይረን አጋንንታዊ ጥበብ እንበለው? ደግሞ ጥበብ ለአጋንንት አትተረጎም። ጥበብ፣ ፍቅር የሚሉ ቃላት ለሌላ ሙያ አይውሉም። ለምሳሌ የሰይጣን ፍቅር የሚባል ነገር የለም አይደል? ለምሳሌ አንድ ሰው ሰይጣንን እወዳለሁ ብሎ ሊል ይችላል አይደለም? ሐሰት ነው። ማንም ሰው ሰይጣንን ሊወድ አይችልም። ሰይጣን የሚወደው ማለት አንችልም። ሰይጣን ሰው ስለማይወድ ማለት ነው። ታዲያ ምን እንበለው? ቋንቋ የለንም። ጥበብና ፍቅር ከእግዚአብሔር ውጭ ላሉ ቃላት ሊውሉ ስለማይችሉ ምንም ቋንቋ የለንም። ኃጢአት ነው። ዘፈን ምንድን ነው? ኃጢአት ነው። ድራማ ይላል። እኔ በነገራችሁ ላይ ሰለስቱ ምዕት የመጀመሪያ እንደተመሰረታችሁ የማህበሩ ጉድለት ምንድን ነው ሲባል፣ ለምሳሌ ይሄ በኪነ ጥበብ ክፍል ይባላል። ኪነ ጥበብ ልብ በሉ። አቤት አቤት ቸሩ መድኃኒዓለም ኪነ ጥበብ ክፍል ይባላል። ሰንበት ትምህርት ኧረ እንደ በሞት የተዉት ያንስም። ጭራሽ በጥበብ ላይ ኪን ደግሞ አስቡት እስኪ። ከዛ ምን ይባላል? አይ ይሄ ማህበር ድራማ እየሰራ አይደለም አይደል? አንዱ ትችት አይደል? ምንድን ነው እናንተ መዝሙር ታቀርባላችሁ፣ ጥሩ ነው። ስነ ጽሁፍ ታቀርባላችሁ። አንድ ሰው ብቻ ቢያነበውም ሁልጊዜ ልክ እንደኔ ማለት ነው። ሰባኪው አንድ ብቻ፣ ስነ ጽሁፍ አንባቢው አንድ ብቻ ነው። አንድ ብቻ መሆኑ ችግር አለው? ተቺው ግን ምን ይላል? እንዴ እስቲ የሌላ ሰው ፊት እንይ ይላል። ይሄ ምንድን ምን አነጋገር ነው? ስጋዊ። ደህና ዋላችሁ። ከቃሉ ነው ከአንባቢው ነው ጉዳይ። እንዲያውም አንዳንድ ሰው ይላል አንተ እንዲያው ዓመት እስከ ዓመት ስታስተምራቸው አይሰለችሁም አለ። እነሱን ጠይቃቸው እንጂ እኔ ምን አውቃለሁ። እንዲያውም አንዳንድ ሰው ነግሬያቸዋለሁ አለ እዚህ እኮ ጉባኤ ሆኖ ትምህርትን የማይወዱ ሰዎች አሉ አለ። ነገር ስርዓት ነው ነገሩ። ግን እና እኔ ምን ላድርጋቸው? አልሄድኩባቸው። እነሱን የመጡ እኮ። እንዴት ዋላችሁ? ፈቅዳችሁ መጣችሁ። ኧረ እንደ ምን አሰኛችሁ የማትቀሩ። እንዴት ዋላችሁ? ከሁሉ በላይ አንድ ነገር ልንገራችሁ። በተለይ ወንዶች፣ ሴቶች ብታሙስ የቤት ስራ ነው፣ ሙያችሁ ነው፣ አያስገርምም። እሙ ችግር የለውም፣ ግን ኃጢአት ነው። አንድ ያቋቋም መምህር ነበሩ ይባላል እና ለካ ጸጋ እግዚአብሔር አድሮባቸዋል በጣም በገድል የሚኖሩ እና ተማሪዎቻቸው በየበዓት ሲያሟቸው ይሰማሉ። እዚያው ያሉበት ነው።
እና ጉባኤ ሲያስተምሩ ቆይቶ ልጆቼ ኧረ ልምከራችሁ አትሙኝ፣ እመቤቴን ትጎዳላችሁ፣ አትሙኝ ትጎዳላችሁ ማለታቸው ማንኛውንም ሰው ማማት ምን ያደርጋል? እሳት ቢሆንም እንኳን መተን እየተጋፈጥን አይደል ያለ ነው። ስህተት አለ ብለህ ካመንክ እንኳን አንተ ነገሩ ጳጳስ ነኝ የሚለውም አይመጣም። ነውሩን ያውቃል። የአደባባይ ነውር ስለሆነ አይደበቅም። ስህተት ያለ መስሎ ከተሰማና ለምሳሌ እኔ ልንገራችሁ፣ ዓርብ ተምረን ስንወጣ ስራዬ ብዬ ሰው ፍለጋ ነው ስዞር ስዞር ቆይቼ አገኘሁት አይደል? እሱን ተነጋገርን። አንድ ሀሳብ አቅርቤ አልነበረም መስተብቁ ላይ አታስታውሱ? የዜማ ሰዎችን ትንሽ ቆንጠጥ አድርጌ ነበር አለ። አስተምሬ ስወጣ አንድ ትልቁ ነገር ራስን መመርመር ነው አይደል? ቃሉን ሳስበው የተናገርኩት ትክክል ሆኖ እያለ የዜማ ሰዎችን የነቀፍኩበት መንገድ ግን ስህተት ነበረ። ዘሯን ታስታውሷታላችሁ? መስተብቁ ዘመስቀል አዎ፣ ደመ ቃሌ ሐማሚ ብሎ ማናበብ ግዴታ ነው ብያለሁ አይደለም? ወጥቼ ሳስበው ግን መንቀፍ አልነበረብኝም። ለምን ደመ ቢልም ምስጢሩ ያስኬዳል። አያችሁ። ስለዚህ ስህተት ነበረ፣ መንቀፉ ስህተት ነበረ። እግዚአብሔር መድኃኔዓለም ቸር ነው። ለምን ደመ አንጠብጠበ ደመ አይደለ? አንጠብጠበ ደመ ቃል ኢሃማሚ ካለ እንግዲህ ሕማም የማይስማማው አካላዊ ቃል ደምን አፈሰሰ ብሎ በተሳቢ በአማርኛው እንዲገባችሁ በተሳቢ መንገድ ማለት ነው። ደመ ቃል ኢሃማሚ ካለ ደግሞ የማይታመም ህመም የማይስማማው የአካላዊ ቃል ደም ተብሎ ተርጉማል። ያኛው ከሆነ ደግሞ ደሙን አፈሰሰ ተብሎ አያችሁ። ስለዚህ የዜማ ሰዎች ያን ሲሰሩ ትክክል ነበሩ አልነበሩም? ነበሩ። እኔ መንቀፌ ምን ነበረ? ስህተት ነበረ ማለት ነው። ይሄ እኮ ነው። ግን ቁጭ ብላችሁ መርምራችሁት ለነገሩ ስላልታወቃችሁ ነው እንጂ ቢታወቃችሁ መታችሁ ትጠይቃላችሁ ብዬ ተስፋ አደርጋለሁ አይደል? እኔ ግን ቀኑ ደርሶ ስህተቴን ተናግሬ እስከማረም ቸኩዬ አላዳርሰኝ ቢል ወጥቼ ስዞር ስዞር አገኘኋቸው። እሳቸው የተማረ ሰው አገኘው። ይኸው ቅድም እንዲህ ብዬ የነቀፍኩት የዜማ ሰው ስለሆኑ ስህተት ነው፣ ነቀፌታ የተሳሳተ ነው። በቃ እንዴት ዋላችሁ? ስለዚህ ጥበብ ማለት ጥበብ መድኃኒነ ውእቱ ያለው ለዚያ ነው። ጥበብ እግዚአብሔር ነው፣ ክርስቶስ ነው። ስለዚህ ጥበበኛስ ማን ነው ካለ እግዚአብሔር። አንድም እግዚአብሔር ያደረበት ነው ጥበበኛ የሚባል። ከዛ ውጭ ደራሲ ነው ምናምንቴ ነው 30 መጽሐፍ አሳትሞ ለምትለው ጥበብን አያውቃትም። ጥበብ በ30 መጽሐፍ አይደለም የምትታወቀው። ብዙ ጊዜ ይባላል። ባለፈው ያን ሁሉ ከስድብ ከግጭት ያደረሰን አንድ መጽሐፍ ካነበበ ሰው ተጠንቀቅ ይላል። በእነሱ ቤት 20 30 100 200 ያነበበ እቤት የገባ 450 500 መጽሐፍ አለልህ። ይሄ ሁሉ መጽሐፍ ስላለኝና ያንን ስላነበብኩ ጥበበኛ መስላለሁ? አይደለሁም። እልፍ መጽሐፍ በማንበብ ጥበብ አትገኝም። ይቅርና ማለት ነው ብሉይ ሐዲስ በማወቅ ጥበብ አትገኝም። ብሉይ ሐዲስን በተግባር በማወቅ ነው። ገብቷችኋል? ትርጓሜ በማጥናት ብቻ ጥበብ አትገኝም። ጥበብ የምትገኝበት ብቸኛ መንገድ እግዚአብሔር ሲያድርብን ነው አይደል? እግዚአብሔር ደግሞ በእውቀት አይደለም የሚያድርብን። እግዚአብሔር የሚያድርብን በምግባር፣ በትሩፋት፣ በእምነት ነው። ስለዚህ ጥበበኛ የሚያሰኝ እሱ ነው ለማለት ነው። በዚህ ትምህርቱን አጠቃልል ነው ማለት ነው። እግዚአብሔር አምላካችን የሰለስቱ ምዕትን በረከት ያሳድርብን። የቀረን ነገር የዕለቱን በዓላት ማስታወስ ነው። አስታውሰን እንጨርሳለን። እግዚአብሔር ረድቶናል በጊዜ እንድንጨርስ ማለት ነው ከዚህ ሁሉ ጩኸት ጋር። ዛሬ ብዙኃን ማርያም ናት ካልን ግሸን አይደለም እናስብ ደህና ዋላችሁ። ደብረ ከርቤ ትባላለች አይደል? ለምሳሌ ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነዛ አቅረብኩ ለኪ ንስቲተ ቃለ ይባቤ ያለ አይደል መርገፉ ፈትቲም ብሎ ብዙ ሰው በረከታ አፉኪ መዓዛ ከርቤ ይላል። አባባሉ ባልከፋ ግን አይልም መጽሐፉ። ምንድን ነው የሚለው? ሙሐዘ ከርቤ አይደል? የከርቤ ምን መፍሰሻ አይደል? ሙሐዘ ከርቤ፣ ደብረ ከርቤ። ከርቤ ለፍቅር አይደለም ያስተረጉም፣ ሀተታ ውስጥ አንገባም። ደብረ ከርቤ የቅድስት ግሸን፣ ቅድስት ግሸን እንላታለናል። ደብረ ከርቤ መልክዓ መስቀል እስኪሰጣችኋለሁ። ዛሬ የሚደገም መልክዓ መስቀል አለ። ለዛሬ ለመስከረም 21 የሚሆን ለግሸን መስቀሉ ግሸን ለማረፉ የተሰራ መልክ ማለት ነው። በማን የተዘጋጀ? በአፄ ዘርዓ ያዕቆብ ዘመን በነበሩ በአንድ እዛው ግሸን በነበሩ ሊቅ ነው የተዘጋጀ። ስማቸውን አልጠቀሱልንም። ስለዚህ ገሌ ብለን ለመናገር እንቸገራለን። ለሁሉም አሁን ባጭር ስለ ግሸን የምናነሳው ምንድን ነው? ቅዱስ መስቀሉን ነገር ባለፈው አቋርጠን ተነው የለ እንዴት ዋላችሁ? እንግዲህ የመስቀሉ ነገር ጌታ ተሰቀለበት አይሁድ ዘደፈኑ አይሁድ ያለው በ64 ዓመተ ምህረት ጌታ በተሰቀለ ባረገ በ30 ዓመቱ አይሁድ ተሰብስበው መከሩ አይደለም? ልብ በሉ። ቤተ ክርስቲያን ላይ በየዘመናቱ የተደረገው ነገር የአይሁድ ያደረጉት ነገር ነው። ቅዱስ መስቀሉ ታምራት ስላደረገ ሃይማኖት ወንጌል ስለሰፋ መስቀሉን ቀብረው ሲቀብሩ ምንድን ነው የሚያደርጉ መሰላችሁ? በታች የፈያታዊ ዘየማንን መስቀል አደረጉ። ከዚያ ጥርብ ድንጋይ ደረደሩበት። እንደገና የጌታን አደረጉ፣ ጥርብ ድንጋይ ደረደሩበት። እንደገና የፈያታዊ ዘጸጋምን አደረጉ፣ ጥርብ ድንጋይ ደረደሩበት። በላይ አፈር አደረጉበት። ጥርብ ድንጋይ የሚያደርጉበት ምክንያት ምንድን ነው? ከዛ አለት አገኘን ብሎ፣ ምክንያቱም ዘመን ሲቆጠር አፈር ይለብስ የለ ድንጋዩ፣ በቃ ተስፋ ቆርጦ እንዲያቆሙ ነው። ድንገት ከተገኘ ደግሞ ሶስቱም ከተገኘ ለማምታታት ነው አንድ ላይ የቀበሩት። ታዲያ ምን አሉ? ጥራጊያችሁን ሁሉ ውሰዱና በዚያ የናዝራዊ ሰው መቃብር ላይ ድፉ አሉ። ሎቱ ስብሐት። ምናችሁን ድፉን ያሉ ንገሩኝ። ዛሬ ቤተክርስቲያን የጥራጊ ማሳረፊያ ሆናለች። የተሾመባት 90 ምናምን percent ጥራጊ ነው። ዓለም ነው ጥራጊዋን የደፋ። ሰይጣን ጥራጊውን ደፍቶባታል። በስመ ጳጳስ፣ በስመ ቄስ፣ በስመ ዲያቆን፣ በስመ ሰባኪ፣ በተለይ ካህናትና ዲያቆን ለተዋቸው። ቤተ ክርስቲያን ጥራጊ ትምህርት እየተደፋባት ነው ያለ። ዛሬ እንደዚህ የሚያስለፈልፈን የሚያስጮኸን ምን ይመስላችኋል? ደህና የምትሉት ሰባኪ ሁሉ ጥራጊ ነው። እኔም አንዱ ጥራጊ ነኝ። ቅድም የንታ ጋር ነበርኩኝና የንታ ተሾመ ምን አሉኝ? ስማኝ ልንገር፣ ዘመነ ሐሳዊ መሲህ ከገባ ቆይቷል። ዛሬ አብዛኛው ሰው ሳይንቲስት በለው ሰባኪ በለው አብዛኛው ሰው መንገድ ጠራጊው ነው። መንገድ ጠራጊውን ግን እግዚአብሔር በጊዜው ይጠርገዋል። ከመጨረሻው ዘመን በፊት እግዚአብሔር ደጋግ ሰባኪዎችን ያመጣል። እነዚህ ግን ቅዱሳን ናቸው። በዓለም ቅዱሳን ብቻ የሚሰብኩበት ዘመን ይመጣል። ቅዱሳን ብቻ። ይሄ ሁሉ ተጠርጎ ይጠፋል። ምክንያቱም በዚህ ዘመን ሰባኪ የለም ብለውኛል። ሰባኪ የለም። ይህንንስ መምህራችንም ብለውኝ ነበረ። ጥራጊ ነው። ቤተ ክርስቲያን ላይ በስመ ሰባኪ በስመ ዘማሪ ጥራጊዎችን የተደፋንባት። አንድ ነገር ልብ በሉ። ሰዎች ወደ እግዚአብሔር ቤት ሲመጡ ለጉባኤ ሲጠሩ አይታችኋል። አዲስ አበባ ሄጄ ፎቶዎች አየሁኝ። አባ ገሌ፣ መምህር ገሌ፣ ጳጳስ ገሌ ምናምን የሚሉ ባነር ማለት ነው። ባነሩ ካልተለጠፈ ሰው አይመጣማ። አንደኛ እነገሌ ያሉ ተብሎ ሰው ተጠርቶ ሲመጣ፣ ምክንያቱም እነገሌ ከሌሉ አይመጣማ። ደህና ዋላችሁ። ጥራጊው ዓላማው ማንን ለመሸፈን ነው? መስቀሉን ነው አይደለም? ዛሬ ሰባኪ ጥራጊ በባነር በምን ያለው በሙሉ ማንን ለመሸፈን ነው? ሰው ክርስቶስ መድኃኒታችን ፈልጎ ነው የሚመጣ እ እኔም እንኳ ከሰው ተቆጥሬ ዮርዳኖስ አለ ብለህ የምትመጣ እኮ ብዙ ደንቆሮ አለ። አውቃለሁ እኮ ሰማለሁ እኮ አይደል? ከኔ ብሶ እንኳ ማለት ነው። ከኔ ብሶ ከዚህ በላይ ጥራጊ አለ፣ ጉድፍ አለ። እዳው ይለዋል አይደል? ገዙ ጉድፍ። እሱ ብቻ አይደለም። ገዳማትን ልንረዳ ብለው አንድ ማስታወቂያ አየሁ። እንደው ደህና ምለው አስተማሪ እንደው እንዴት ያለ እንዲህ እያለቀሰ የሚያስተምር ታውቁታላችሁ። ስሙን አልጠራም። ምን ይላል? መግቢያ ዋጋ 200 ብር ይላል። ከዚህ በላይ ጉድፍ አለ? እኔ እንዲያውም አንዱን የእሱን ወዳጅ የዛን ሰባኪ ወዳጅ ወንድሜ መንገድ እየሳትክ ነው፣ ቤተ ክርስቲያንን የሚያጠፋ መንገድ ውስጥ ገብተሃል ብለው አንድ ጊዜ አደባባይ ወጥቼ አመስግኘዋለሁ። አይ እንዴት ያለ ጥሩ ሰባኪ ብዬ። አሁን ግን ባመሰገንኩበት አንደበቴ የሚሰማ ከሆነ ካስፈለገም ስሙን እጠራለሁኝ። ግን መልእክት ለግሉ ስለላኩኝ ደርሶት ይሆናል ብዬ ተስፋ አደርጋለሁኝ። ለግሉ ጥሩ ሰው ይሆናል። ቤተክርስቲያን ላይ ግን ጥራጊ ሲጣልባት እየተባበረ ነው የሰው። 200 ብር ካልከፈላችሁ አትማሩም እኮ ነው እየተባለ ያለው። መሀል ሀገር ምን ይሏቸዋል? የተቸገረ ምናምን ልረዳ። እንዴት ያለ ነገር ነው! አስተምረውና ሰው መንፈስ ቅዱስ ካደረበት ትምህርት ከሰራ ይረዳል። ደህና ዋላችሁ። ታዲያ አጥማቂዎች አጥማቂ ነን የሚሉ ሰዎች ምን አጠፉ? አንዳንድ ሺህ ዶላር ካልከፈላችሁ አገልግሎት አታገኙ ያሉት ምንድን ነው ያጠፉት? ዘይት የሚሸጡት ሰዎች ምንድን ነው ያጠፉት? ቅባ ቅዱስ አልለውም ብዬ ነው። ዘይት ነው፣ ተራ ዘይት ነው ከመርካቶ የሚገዛ። ልብ በሉ። ክፉ ዘመን ስለሆነ አውቃለሁ። የምናገረው ነገር እኔ አይደለሁም የምናገር፣ የአባቶችን ብስጭት ነው የምገልጥ እኔ። ቅድስና ያላቸውን አበው ብስጭት ነው የምገልጥ እኔ።
ምናልባትም አንድ ጥራጊ ሁኜ ግን ቅዱሳን ቅድስና ያላቸው አባቶች ግድ ተናገር ያሉኝን ነገር እንደምናገር ሰው አስቡኝ እንጂ እኔ ከጥራጊዎቹ የምከፋው አንዱ ጥራጊ ነኝ ያውቃለሁኝ። እና እናስበው ብዬ ነው። እናስበው። ይሄ ጥራጊ ብሎ አድሮ የት ነው የሚመጣ? አታስታውሱም? ድሮ ከአስራ ምናምን ዓመት በፊት እነዛ መናፍቃኑ በጋሻው ትዝታው ምናምን የምትሏቸው ሰዎች የተከሰሱበት አንዱ ክስ ምዕመናንን ከቤተክርስቲያን አውጥቶ አዳራሽ ያስገቡት እንደ ጴንጤ ነው አይደለም? ንገሩኝ። ታስታውሳላችሁ አይደል? አሁን አዳራሽ እየወሰደ የሚያከማቸው ይሄንን የተቃወመ ማህበር ራሱ አይደለም? ደህና አላችሁ? ሰውን ሰብስቦ ሚሊኒየም አዳራሽ ከመውሰዱ በፊት ማህበረ ቅዱሳን እነዛን ሰዎች በከንቱ በድያቸዋለሁ ብሎ አደባባይ ወጥቶ ይቅርታ መጠየቅ የለበትም? ካልሆነ ደግሞ ራሱ ማህበሩ መወገዝ የለበትም? እንዲህ ብዬ ስል አንተ ማህበሩ ጋር ችግር አለብህ? አዎ አለብኝ። ትናንት ለቤተ ክርስቲያን ያን ሁሉ ስራ እንዳልሰራ ዛሬ ጥራጊ እየሆነ መጥቷል። ጥራጊ ስራ እየሰራ መጥቷል። ሚዲያው ጥራጊ ስራ ነው የሚሰራው። ማሐቁም አንነጋገር። ለምን እንካካዳለን? ሊያናድድ ይችላል አይደል? ተናደዱ። ስህተት ነህ ካልከኝ ና በአካል እንነጋገር፣ ና ና እስኪ እንነጋገር፣ ምና መጽሐፍ ይዘን እንነጋገር። ማንም ሆን ዳኛው ማን ነው? መጽሐፍ ነው። ና የሚዘፈንበት ቦታ የዘፈን ድግስ የሚደረግበት ቦታ ላይ ለምን እንደሆነ ታውቃላችሁ? ሚሊኒየም አዳራሽ የሚፈልግበት ምክንያት ለምን ይመስላችኋል? አዳራሽ ከአውደ ምሕረት በላይ የሚፈልግበት በቦታ ጥበት ምክንያት ይመስላችኋል? አይደለም። ያኛው አዳራሽ የሚይዘውን የሚይዙ ስንት ቤተክርስቲያናት ሰፋፊ ያለው አይደል? ደግሞ አዲስ አበባ ለስፋት ዋናው ምክንያት ምን ይመስላችኋል? ገንዘብ ለመሰብሰብ የሚመች አዳራሽ ስለሆነ ነው። ምክንያቱም ቤተክርስቲያን ላይ ሆነ ገንዘብ ለመሰብሰብ አስገድደ ለመሰብሰብ ወይም ደግሞ በነገራችሁ ላይ እኔ እኮ ግራ የሚገባኝ ነገር ሰዎቹን ልክ በሬን ገደል ልትከተው ስትፈልግ ሳር የምታበቅለው የት ነው? ገደሉ አፋፍ ላይ ነው አይደለም? ስለዚህ አዳራሽ ላይ ታደርግና ሰዎች የሚፈልጋቸውን ሰባኪ ጳጳስ ምናምን የሚባሉትን ሰበስብና ከዚያ መግቢያ ትለዋለህ። እንዴ ለምን አይከፍልም? ይከፍላል እንጂ ሰው። ምክንያቱም entertain ለማድረግ ነው የሚገባው። ደህና ዋላችሁ? ይከፍላል። ለምን እንደሚከፍል ታውቃላችሁ? ገዳም ተቸግሯል እርዳ ስትለው ያረዳ ሰውዬ በግድ ነገሌ ሰባኪ ስለመጡ ትከፍላለህ ስትለው ለምን የሚከፍል ይመስላችኋል? እግዚአብሔር የወደዳቸው አብያተ ክርስቲያናት፣ ገዳማት፣ ምዕመናን ተቸገሩ ስትለው ዝም ያለው ሰባኪ ስጠራ ከከፈለ የሚገባው በስብከቱ entertain ስለሚያደርግ ነው። መዝሙር በምትለው ነገር ስለሚዝናና ነዋ። እኔ ለምንም ነገር እንዴት ከፍዬ እገባለሁኝ? ኳስ ከፍለን አይተናል። ድሮ የኳስን ጉድ ሳናቅ ከፍለን አይተናል። ፊልም ከፍለን አይተናል። ዛሬም ከፍለው የሚያዩ ብዙ ናቸው። ከፍለውን እንኳ ልናየው የማይገባንን ነገር አለ። ከፍለን ስናየው ኖርን። ከፍለውን እንኳ ልናየው የማይገባንን ቆሻሻ እኮ ነው ከፍለን ያየነው። ከዚህ በላይ ጥራጊ ምን አለ? ሰው ለፍልፎ ሊሞት ይችላል። ስርየተ ኃጢአት ይሆን ይሆናል። ይህን ማወቅ ጥሩ ነው። ስርየተ ኃጢአት ይሆናል። ቢያንስ ጥራጊዎቹ ውስጥ ብንሆንም ቢያንስ እንኳ ያም አለ እኮ። በነገራችሁ ላይ ብቻ መቆም እኮ ከባድ ነው። ሰውነን ምን እግዚአብሔር ከጎናችን ማምላክ ቅዱሳን ከጎናችን በርራያቸው ሳይገባን ቢኖሩም እንኳ ያም አንድ ብቻ መቆም ቀላል ይመስላችኋል? አንድ ስርዓት የሚያስተምር በሌለበት ዘመን ስርዓት የሚያስተምር ስላችሁ አባ ገሌ ያሉ እኮ መምህር ገሌ ትላላችሁ፣ ድንበር አላቸው፣ የማይነኩት ርዕስ አለ። እንዲሁም ጳጳስ አትናገሩ እያሉ ነው የሚሰብኩ እሳቸው ብዙ ጊዜ ጳጳስ አትናገሩ፣ አንተ በምን ነው ይሄ ነው የሚሻለው? እግዝእትነ ማርያምን ላቲ ስብሐት የሚሰድባትን ጳጳስ ዝም ልበለው? ጳጳስ ነው የመጀመሪያ ጳጳስ ሲሆን አይደል እንዴ? ለምን ሁሉ መነካት የማይፈልግበት አንዱ ሲነኩት ተነስቶ አሜሪካ፣ አንዱ ዝም አልናገርም ካልክ ሁሉንም ተወው ወንድሜ። አጥማቂ ብለህ የምትወቅሳቸው እኮ ክህነት አላቸው አይደለም? ካህን ናቸው እኮ። ለምን ተወቅሳቸዋለህ ታዲያ? ለምን ካህንን ደፍረህ ትናገራለህ? ምክንያቱም ክህነቱን የተቀበሉት ከቤተክርስቲያን ነዋ። ይፋዊ ማህተም አላቸው የክህነት ልጃቸውም የአጥማቂውም አለው እኮ ይፋዊ ማህተም። ለምን ታዲያ ካህኑ ነው ትነቅፈዋለህ እኮ ነው ጥያቄ። ማያስነካህን መናገር፣ አደጋ የሚያመጣብህን መተው፣ እሱ ነው ትምህርቱ። አሁንም አባገሌ የተነገሩ ቢስም አልጠራውም፣ ግን የሚገባው ይገባዋል። አካኪ ዘራፍ ትላለህ። ለምን እያመለካቸው ነው? ተናግሬያቸዋለሁ። እሳቸውን የመሰለ መምህር ሰው ሊጠቀም ሲገባ በቃለ እግዚአብሔር ምንድን ነው የሆነው? ተከታይ የእሳቸውን ትምህርት ለመስማት ሱሰኛ ማለት ነው። ቲክቶክ፣ ዩቲዩብ ብትገቡ በቃ ሱስ። ያችን ሰምቶ ፍሬ አፈራ መንፈስ ቅዱስ ያደረበት ሰው ሲፈልግ አገናኘ።
እንደ ፈሪሳዊ አይ ትምህርታቸውን ሰምቼ ያንተን ትምህርት ሰምቼ ጾም ጸሎት ጀምሬያለሁ ይላል። ጾም ጸሎት ስለያዝክ ብቻ የምትጸድቅ ይመስላል? ፈሪሳውያን ጾም አይጾሙ ነበር እንዴ? እንዴት ዋላችሁ? ፈሪሳውያን አይጾሙም ነበረ? አይጸልዩም ነበረ? ታዲያ ለምን ተኮነኑ? ምነግርህ ቢገባ እሱ ነው። ለዚያ ነው ጥራጊ እየበዛብን ነው። መድኃኔዓለም ከጥራጊው ያድነን። ራሳችንን እንጠብቅ። አይ ነው ይቅርታ፣ ማላውቀውን እንግሊዝኛ ቀባጠርኩ አይደል? እውነቴን ነው። እንግሊዝኛ የሚቀላቅል ሰው አያውቅም። ይኸው በእኔ ምስክር ሰማለሁ፣ ግን እንዳታሙኝ በእንግሊዝኛ ሰማለሁ ቢያንስ። እና ምን መሰላችሁ ሊያስከፋ ይችላል አይደለም? ግን ቁጭ ብላችሁ መርምሩት። ደጋግሜ የምነግራችሁ አንድ ነገር አለ። ይህን ሁሉ ፈልጌ አይደለም የምናገረው። ይህንን ሁሉ አስቤው አልመጣሁም። ይህ የምነግራችሁ እኔ እንዲህ ነኝ እንዲያ ነኝ አይደለም፣ ምንም አይደለም። አንድ ጥራጊ ነኝ። ግን ደግሞ ነገሩ የኔ አይደለም ብዬ ነው። ነገሩ የዮርዳኖስ አይደለም አይደለም። ተው፣ በኋላ እግዚአብሔር ክንዱን ሲዘረጋ ትቸገራላችሁ፣ እንቸገራለን። መራራ ቢሆንም ቁጭ ብለን እንመርምረው። እንግዲህ መስቀሉን ታሪክ ለማምጣት ብዬ እኮ ነው ነገሩ። ግን ስቦ ከተተኝ ወደዚህ። ጥራጊ ደፉበት። 300 ዓመት አለፈ። በልማደ መጽሐፍ ነው እንጂ 300 ዓመት አይሞላም። ከዚህ በኋላ ቅድስት እሌኒ መጣች። ታሪኩ ሰፊ ነው። ልጇን ሰራዊት ገንዘብ ተቀብላ ወደ ኢየሩሳሌም ሄደች። ከኢየሩሳሌም ስፍራው የሚጠቁማት ብታጣ አረጋውያንን ጠርታ ጥቂት ቆንጠጥ እያደረገች በግድ እንዲያሳዩት አደረገች። ከዚያ ኪራኮስ፣ ቅዱስ ኪራኮስና አሚኖስ ተባበሯት። ደመራ አስደመረች። ምክንያቱም እንዲህ ቦታውን ከጠቆሟ ዝም ብላ ማታስቆፍር እንዳትሉ ሶስት ኮረብታ ነበረ። ከሶስቱ ኮረብታ የቱ እንደሆነ መለየት አልቻለችም። ስለዚህ አስደመረችው። ዕጣኑን መላእክት አሳረጉ፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ መጨረሻ ኪራኮስ አሚኖስ አሳረጉ። ከዚያ በኋላ ሰገደ ጢስ እንዲል ጢሱ ሄዶ ያለበትን ቦታ አመለከተ። መስከረም 17 ቀን ቁፋሮ ተጀመረ። መጋቢት 10 ቀን ቅዱስ መስቀል በእግዚአብሔር ቸርነት ተገኘ። አውደ ምሕረት ላይ አዳራሽ ላይ እልልልልል ይባላል እንዳትሉ፣ እንደው በሕይወት የምጠላው ነገር እሱ ነው። እልልል እንደዚህ የሆነ እልልል has no meaning የሆነ ነገር ይሄ እንግሊዘኛ ምንድን ነው? ድንቁርናዬ ነው፣ ይቅር በሉኝ። የሆነ ነገር ሄዶ ሐሳቡ ማጠቃለያ ያገኘ ሲመስላችሁ የሆነ ድል የተገኘ ምናምን ሲመስለው ሰው እልል ይላል። ደግሞ አንዳንዱ ሰው እኛም ደብር ሲባል ሰምቼ ምንድን ነው የድሃ ሰርግ አስመሰላችሁት ወይ በደንብ ብሎ ወይ ተውት ይላል። ይኸውላችሁ እንዴ አንድ ድሃ ሰው ቤት ሄዶ ምግብ ይሰጡት ወይ ጨርሰህ ንሳኝ ወይ ጨምረኝ ይባላል እንዴ? እንዴ እልልታው ተገቢ ነው ብዬ አላምንም፣ ግን በፈቀደው መጠን ይበል እንዴ። ምክንያቱም ለምን መሰላችሁ ሞቅታ። እንደውም አንድ ሰው ምን አለኝ፣ ቅኔ ሲነገር አለ እንግዲያው እሱ ምስክር ነው፣ ከወንድሞች ጋር ይጨዋወቱት እልል በሉ አዲስ አበባ ሄጄ ነው ምመን ነው እልል በሉ አጨብጭቡ ይባላል። እኔ አላጨበጭብም ኃጢአት የሆንብኝ ይሆን ንስሐ ልግባ አለኝ። ለምን ብዬ ስለው እንደ ትእዛዝ ስላላከበርኩ። ግን ለምንድን ነው የማታጨበጭብ አልኩት። ያልገባኝን ነገር ምን ሁላ አጨብጭበው። ከዛ ይኸውልህ ወንድሜ እንኳንም አላጨበጭብክ ወደፊትም እንዳታጨበጭብ ቢገባም እንዳታጨበጭብ። ለምን ቢባል ጋኔን ያደረበት ሰው ቅኔ ያቀርባለሁ ይልና ሞራል ይላል። ልብ በሉ፣ የሚያስደነፋው ምኑ ነው? የአጋንንት ሞራል ነው። ጭብጨባ የመንፈስ ቅዱስ ስራ አይደለም። ማህሌት ላይ ሲደረግ እሱ ሌላ ነው አይደል? ቤተክርስቲያን የምታዝበት ቦታ ሲደረግ ሞራል ሞራል ይላል። ከዛ መዝለል ያንገረግራቸዋል አይደለም? ሰይጣን አድሮባቸው ነው። አሁን ይህን ሲሰሙ ሊቃውንት የሚባሉ ሰዎች መስመር አለፈ ምናምን ድንበር ይላሉ። እርግጠኛ ነኝ። እንዲያውም ልንገርህ፣ አረ በአካል የታየ ነገር እነግርሃለሁ። ባይሆን እስከዛ ድረስ አልሄድም፣ እስከዛ ድረስ አልሄድም እንጂ ጸላዔ ሰናያት አናቱ ላይ ሆኖ ምን እንደሚያስደርገው ነግርህ ነበረ እንጂ እውነተኛ ቅኔ ሲቀርብማ አይነት አለው እኮ። ከበሮ ሲመታ ቅኔ ሲቀርብ አካል ሊንቀሳቀስ ይችላል፣ እሱ ችግር የለውም። ግን አሁን ከበሮ ሲመቱ የንታ ክቡር መጋቢ አእላፍን እዩአቸው። ይሄ ነው ከበሮ አመታት። በርከክ ብድግ፣ አንድ ወደፊት አንድ ወደ ኋላ፣ ሕማማተ ክርስቶስን ማሰብ አይደለም፣ ወደ ግራ ወደ ቀኝ፣ ግን ቀስ ብሎ ነው፣ ዳንስ አይደለም። ወደፊት ወደ ኋላ ቀስ ብሎ በርከክ ብድግ። እስቲ እኔንታ ሊቀ ሊቃውንት እስቲ ከበሮ ሲይዙ እንዴት እንደሆነ አጣጣሚ ሚካኤል ሄዳችሁ ከበሮ ይዛሉ። አጣጣሚ ሚካኤል ማህሌት አስቡ እስኪ ተመልከቱ። እነዚያ ትልልቆቹ የሚያደርጉት ሐቁ እሱ ነው። ቅኔ ሲቀርብ ከየንታ ጥበቡ ሂደው አይተው የሚያውቅ እኮ ነው። ቅኔ ሲያቀርቡ እንዴት ነው የንታ ጥበቡ ቅኔ ሲያቀርብ መንፈስ ቅዱስ ያደረበት ሞራል ሞራል አጨብጭቡ በደንብ በሉ። ለከ ይደሉ ስብሐት በጽዮን።
ቃላትን በማጋነን እንዲሁም አንድ በጣም ደህና የምላቸው የጉባኤ መምህር እዚህ ጎንደር አይደለም ሌላ ቦታ ነው የሚያስተምሩ፣ የቅኔ ሕጉ ሞራልን ይፈቅዳል አሉኝ። የቤተ ክርስቲያን ሕጉ ግን አይፈቅድም ነው የኔ መልስ። ደግሞ ገብታችኋል? ስጋዊ ሞራልን አይፈቅድም የቤተ ክርስቲያን። ከዚያ እያመጣ 50 ብር 100 ብር ምናምን ግንባሩ ላይ እጁ ላይ እዚህ በአንገቱ ትሰጥለታለህ። እኔ በሞቴ ቅኔ ሳያቀርብ ማትረዳው ቸግሮት ከሆነ በነገራችሁ ላይ ዓላማው ምንድን ነው? ስለቸገረው ለመርዳት ነው። እኔ አንድ ጊዜ አስታውሳለሁ፣ እዛ ጉባኤ ላይ ተቀምጬ ማለት ልማር ነው የሄድኩኝ፣ እኔ ላስተምር አይደለም። ቅኔው መካከል አዩኝ መሰለኝ ቅኔው የሚያቀርቡት ስሜን አነሱ። ሁሉ ሰው ያው በኋላ አየዋቸውና ከዛ ከጎኔ መምህር ነበሩ፣ አንድ ምክትል መምህሩ ነበሩና እንዲያው ገንዘብ ይቸግራቸዋል ብያልኩኝ። ያው እንግዲያ በኋላ ትንሽ ሳንቲም ሰጦታለሁ እንዲሰጧቸው፣ ግን ስሜን ስለጠሩ አይደለም ከቸገራቸው። እኔ አንዳንዴ ግራ ነው የሚገባኝ። መጀመሪያ ነገር እዛ መካከል ያለውን ሰው አንስቶ እንዲህ ነው እንዲያ ነው ማለት ምንድን ነው ሙያው? ምንድን ነው ሙያው? እዛ የመጣ ሰው የእግዚአብሔርን ለማመስገን ነው ወይስ የሰው ስም ለመጥራት ነው? እኔ ይቅርታ አድርጉልኝ። አንተ ቅኔ ተምራል አልተማርክም? አልተማርኩም። የማውቀውን ያክል ግን ላቅ እችላለሁ። አዎ ግድ የለህም። ስትስት ገና ትጀምረው ነው የማውቅብህ። እንደ አንተ ዜማ ልክ ምናምን አይደለም እነግርህ። እኔ ምስጢር ስትስት እነግርሃለሁ። እኔ ከእግዚአብሔር ስራ ስትወጣ ግን እነግርሃለሁ። ሌላውን ለባለሙያው ላንተ ተውልሃለሁ። ደህና ዋላችሁ። እኔ ቅዳሴ ማየትም የለኝም። ስርዓተ ቅዳሴ ግን አስተምራችኋለሁ። 14 ቅዳሴ መዝገብ ቅዳሴ ላላውቅ እችላለሁ። ዜማውን ላላውቅ እችላለሁ አይደል? ትንሽ የማውቀውን ያክል ላውቅ እችላለሁ። ስርዓቱን ግን 49 ጊዜ የቅዳሴ መምህር ብትሆን ስትስት አልለቅህም። የሚያድንህ ዜማው አይደለም፣ እውነቱ ነው፣ ስርዓቱ ነው። ማንም ሰው አዚሞ ሊጸድቅ አይችልም። ከዜማው ጀርባ ስርዓት ስላለ እሱን ማወቅ ያስፈልጋል። ደህና ዋላችሁ። ቅድስት እሌኒ ያንን አስወጣች። መስቀል ተገኘ፣ ተድላ ተደረገ። ከዚያ ከአራት ተከፋፍሎ ወደሚሄድበት ቦታ ሄደ። ከዚህ ሁሉ ነገር በኋላ በ14ኛው ክፍለ ዘመን በ1396 አካባቢ አፄ ዳዊት ለሰሩት ውለታ ለግብጾቹ፣ ለኢየሩሳሌም ሰዎች፣ ለአንጾኪያ፣ ለሶሪያ ሰዎች ጥያቄ ያቀረቡ በአጭር ላኩላቸው። በቅዱስ ሚካኤል ረዳትነት መጣ። መስከረም 10 ቀን ኢትዮጵያ ደረሰ። አፄ ዳዊት ያን ተቀብለው ደስ አላቸው። እሳቸው አረፉ። ለብዙ ዘመናት ምናልባትም ለ40 ምናምን ዓመት ከቆየ በኋላ የእግዚአብሔር መልአክ በሌሊት ራእይ ተገልጦ ለአፄ ዘርዓ ያዕቆብ አንብር መስቀል በዲበ መስቀል ብሎ አላቸው። ከዚያ አፄ ዘርዓ ያዕቆብ መስቀሉን ይዘው ኢትዮጵያን ዞሩ። ቦታውን ቀጥታ የማይነግራቸው ቢሉ በዙረቱ በኪደቱ ሀገሪቱ እንድትባረክ ነው። እንዲያስባርከው መጨረሻ ላይ የተባረከችውን ግሸን እናገኟት። በነገራችሁ ላይ አፄ ዘርዓ ያዕቆብ እኮ ታስረው ግሸን ብዙ ዓመት ኑረዋል። ሳይነግሱ አይደለም። እንዴት ጠፋቸው ብሎ መንፈስ ቅዱስ ሆን ብሎ ነው ያስደረጋቸው። መጨረሻ ላይ እዚያ ደረሱ። በ1440ዎቹ ቅዱስ መስቀሉን ከፍቅር የተነሳ በዕንቁ አስለበጡት። ከዕንቁ በላይ በወርቅ፣ ከወርቅ በላይ በብር፣ ከብር በላይ በነሐስ፣ ከዚያ በላይ እንዳይነካው ተደርጎ በብረት፣ ከዚያ ውስጡ ናስ ተዘጋጅቶለት በአራቱም አቅጣጫ በሰንሰለት ተያዘ። ምንም ነገር እንዳይነካው። ይኸውላችሁ ጥንቃቄ ይባላል ይሄ። እንዲያደርገው አስቀመጡ። ስለዚህ ዛሬ የቅዱስ መስቀሉ ከረጅም ባጭሩ ከሙሉ በክፍል ተግሳጽ በጣም በዝቷል። ግን ይህንን ይመስላል። እግዚአብሔር ከበረከተ መስቀሉ ይክፈለን፣ ከበረከተ መስቀሉ ይክፈለን። እንግዲህ ቅዱስ ጢባሪዎስ ከሰባ አርድእት፣ ቆጵርያኖስና ዮስቴና ትናንት ታሪካቸውን ሰምታችኋል። እናንተ ደህና ነው ጋር ሰዓት ውስጥ ገና ነው። ዋ እኔ እኮ መሸ መስሎኝ ነው። ግን ያው ዝም ካሉት ደግሞ ይመሻል ካስረዘምኩኝ። ቆጵርያኖስና ዮስቴናን አስቡ። ቅዱስ ቆጵርያኖስ ጠንቋይ አይደል የነበረ? ስራ የሚለውን ቃል ከግዕዝ ወደ አማርኛ ስራይ ብለው ተርጉመውታል አይደለም? ባይሆን ይመረጣል። ለምን ስራይ የሚለውን ለጥንቆላ ተብሎ ቢተረጎም እመርጣለሁ። ምክንያቱም ስራይ ለበጎም ስለሚተረጎም። ለምሳሌ ሩፋኤልን አቃቤ ስራይ ሩፋኤል እንላለን አይደል? ስለዚህ ምን ተብሎ ይተረጎማል? ባለመድኃኒት። ስለዚህ ስራይ መድኃኒትም ተንኮልም ሆኖ እንዳገባቡ ይተረጎማል። እና ይሄ ተንኮለኛው ጠንቋዩ ነው ስራ ያውቅ ነበር የተባለ። እና ይሄ ሰው ቅርጣግና ካርቴጅ ዛሬ ቱኒዚያ የምንለው ስፍራ አካባቢ ተወልዶ ያደገ በጥንቆላ ስራ የታወቀ ከዚያ ለመመካት ብሎ እዛ ሄደ። አንድ ሰው አንዲትን ሴት ወደድኳት ብሎ እንግዲህ ቅድስት ዮስቴናን ታሪኳን የምታነቡ በተለይ እህቶቻችን እሷን ለመምሰል ነው። ምክንያቱም እሷን ወደድኩት ያለ ያ ወጣት ሶስት ነገር ሞክሯል አይደል? አልተሳካለትም። አንደኛ ገንዘብ፣ ሀብታም ስለነበር አይደል? ሁለተኛ ጉልበት፣ ወንድ ስለሆነ። ሶስተኛ ምንድን ነው የተጠቀመ? ጥንቆላ። በሶስቱም አልተሸነፈችም። ለምን? እውነተኛ ክርስቲያናት ናት። አስቡት እህቶቻችን፣ ለዛቲ ቅድስት አርኬውን ስለቆረጥኩት ነው ለዛቲ ቅድስት የሚለው እኔ ነኝ የጨመርኩት፣ ሌላ ዘር ነው ያለው። በሀበ ጸውኡ ስማ ከመ እንተ ጢስ ተዘርወ መስቴማ አይደል? ዮስቴና የሚለውን ስም ሰይጣን ሰምቶ እንኳን ለመቆም አልቻለም አይደል? እንደ ጢስ ይበተናል። ጥያቄ ልጠይቃችሁ እህቶቻችን፣ ቅድስት ዮስቴና ብረት ናት? ንገሩኝ። ስጋና አጥንታ የላትም? ከስጋና ከደም አይደለም የተሰራችው? እንደኛ ሰው አይደለችም? ከዚያ የደረሰችበት ምክንያት ዓላማ፣ ጥረት፣ ጥንቃቄ፣ እምነት አላልኳችሁም? ጽናት፣ አምስቱን ሕጎች የፈጸመች ስለሆነች ነው። ካደረጋችሁ ትችላላችሁ። በነገራችሁ ላይ የግድ ድንግልናን ጠብቆ ለዘላለም መኖር አይደለም። በጋብቻ ውስጥም ይሄ ይቻላል። አንዲት ሴት ስላገባች ሕጉን እስከጠበቀች ድረስ ክብሯ ዝቅ ይላል፣ አትጎዳም። ወንድም ቢሆን በዚህ ሁሉ አልቻለም። ኋላ ቆጵሪያኖስ በዚህ ምክንያት ታሪኩ የምታውቁት ነው። አምኖ በቅርጣግና ጳጳስ ሆኖ ተሹሞ ጉባኤ ቅርጣግና ሲደረግ በዚያ ተሳትፎ በኋላ በዘመነ ዳኬዎስ ቅዱስ መርቆሪዎስ በተሰዋበት ዘመን ቅዱስ መርቆሪዎስ ከተሰዋ ከጥቂት ዓመታት በኋላ ማለትም በ257 አካባቢ ነው ቆጵሪያኖስና ዮስቴና ድንግል ሰማዕትነት የተቀበሉት። የመጨረሻ የዛሬ እግዚአብሔር በረከታቸውን ያሳድርብን። ዛሬ የመጨረሻው የምናወሳው የስድስቱ ቅዱሳን አባቶቻችን ዓመታዊ በዓል ነው። በ16ኛው መቶ ክፍለ ዘመን እና በ17ኛው የነበሩ 600 እያንዳንዱ ቅዱሳን መቶ መቶ እረድ ነበራቸው። 606 ነበሩ በአጠቃላይ። እነዚህ ስድስቱ ቅዱሳን አባቶቻችን ከግራኝ ዘመን መከራ በኋላ የነበረችው ቤተክርስቲያን አንደኛ በግራኝ ዘመን መከራም ነበሩ፣ እድሜያቸው ረጅም ነበረ። በኋላ ፋሲል ይንገስ ሃይማኖት ይመለስ የሚለውን መልአከ እግዚአብሔር መጀመሪያ የነገራቸው ለእነዚህ አባቶች ነው ይባላል። እነዚህ ስድስቱ ቅዱሳን በስም የሚታወቁት በመደበኛ ስማቸው ሳይሆን በኋላ ለምንኩስና ራሳቸው ባወጡት ስም ነው። አንደኛው አባ መራዊ፣ ሁለተኛው አባ ምሰሶ፣ ሶስተኛው አባ ሙሴ፣ አራተኛው አባ ሞአብራ፣ አምስተኛው አባ አላሽኝ፣ ስድስተኛው ከሌሎቹ በተለየ አባ ደንቆሮ በሉኝ ብለው ዛሬ ድረስ በዚያ ስም ነው የሚጠሩ። ደንቆሮ በሉኝ፣ ጽመው ልበው ተብሎ ይተረጉምላቸዋል። እኛ ግን ጽመው አለ አይደል? ልበው አለ አርምሞ የያዙ ቢናገሯቸውም አይመልሱ። በነገራቸው ላይ ቅድም ድሮ ልጁኝ የሰማሁትን የረሳሁትን አባ አጋቶንን የንታን እንዳ ተሾመ ጋር ስንነጋገር የአባ አጋቶንን ነገር ሰዎች እንዳይገባቸው ለምን ዝም አለ የሚለው አይገባቸውም አሉኝ። እንዴት የንታ የምንተርከው ነገር አለን እኮ ይረዳሃል፣ ልንገርህ አንድ እውነተኛ ታሪክ የአባ አጋቶን ምንድን ነው አሉ። አባ አጋቶን ድንጋይ ከመጉረስ ያደረሰው አንድ ቀን መንገድ ሲሄድ ሁለት ሰዎች ያገኙታል። እነዚህ ሁለት ሰዎች አንተ ሰው እንዲሁ አንድ ጤና የሌለው ሰው በጣም ልናግዘው የምንፈልገው ሰው አለ እና ጠፍቶብን አይተዋለሁ ይሉታል። በዚህ አለፈላችሁ አላቸው። ከዚያ ልብ በሉ እነዚህ ሁለት ሰዎች ሽፍቶች ናቸው። ያ የጠየቁት ሰው ገንዘብ ያለው ሊዘርፉት የሚፈልጉት ሰው ነው። ሄደው ገለውት ገንዘቡን ዘርፈው ተመልሰው መጡ። አባ አጋቶን ሄዶ አስከሬኑን አገኘው፣ አለቀሰ፣ አሰበ። ከዚህ ሁሉ ያደረሰኝ። በነገራችሁ ላይ አባ አጋቶን ይሄ እንደሚደረግ ያውቃል? ንገሩኝ። ግን የዚህ ሰው ገዳዩ እኔ ነኝ አለ። ንስሐ ገባ። በጣም ብዙ ዘመን አለቀሰ ይባላል። እሳቸው ነገሩኝ። ይሄን በነገራችሁ ላይ ድሮ ልጅ እያለሁ መምህራችን ማን ነግረውኝ ነበር ሲሉኝ ገና ሲጀምሩት ታሪኩ ትዝ አለኝ። ግን በእንተ አንደበት ስለሆነ ታሪኩ ይጣፍጣልና እስከ መጨረሻው አዳመጥኩኝ እና ከዚህ ሁሉ ያደረሰኝ አፌ አይደለ ብሎ ድንጋይ ጎረሰ ይባላል። በቃ እና በእውነቱ አባ ደንቆሮ ሲባል ለራሳቸው ያወጡት ስም ያ ነው። ዛሬም ድረስ እንደዚያ ብለን እንጠራቸዋለን። ስድስቱም 600 ተማሪዎቻቸው በዚህ ዕለት ከሞት ተሰውሮ ብሔረ ሕያዋን የገቡበት ነው። እግዚአብሔር በረከታቸውን ያሳድርብን። ነገ ቅዱስ ዮልዮስም በጣም እናክብረው፣ የሰማዕታትን ሁሉ ዜና የጻፈ ነው። እነ ቅዱስ ኮቶሎስም አሉ። በ23 ሐሙስ የቅዱስ ዳዊት ዝክር ነው። ስለዚህ የቅዱስ ዳዊትን ዝክር ስለምናዘክር ስለምንማር በ23 ሐሙስም በሰዓት እግዚአብሔር እንደወደደ እንጀምራለን ማለት ነው። እንግዲህ የእመቤታችን አርኬ መተርጎም ማጠቃለያችን ይሆናል። ዛሬ አርኬው ሁሉን ምስጢር የያዘ ነው።
የሊቃውንት እናንተ የሰለስቱ ምዕት ማህበር አባላት ሰላም ለክሙ ጳጳሳት አዕማድ የሚለውን በቃላችሁ ያዙት። ትርጉሙ የሚከብድ ነገር አይደለም አይደል? ሰላም ለክሙ ጳጳሳት አዕማድ ምንድን ነው? ምሰሶ ለሆናችሁ ለጳጳሳት ምን ይገባል? አዎ 318 በፍቅድ አለ አይደል? 318 ናችሁ። ይሄ የሚሆነው በማን ፈቃድ ነው አለ? ንገሩኝ። በእግዚአብሔር ፈቃድ ነው። በእንተ ማርያም ጳጦስ ጸዋሪተ ነድ፣ እሳተ መለኮትን ስለተሸከመች ስለወለደች ስለእመቤታችን ጳጦስ ስለተባለች ማርያም። ንዑ ንዑ መምህራን ተባረኩነ ለውሉድ፣ መምህራን ኑ ኑ ልጆቻችሁ እንደተባረኩናል። ስትመጡ ግን እንዘ ትእዙ መስቀለ በእድ፣ በእጃችሁ ምን ይዛችሁ? አሁን ምን ነገረን? ሶስት ነገር አይደል? ሶስቱንም በዓል ነገረን አይደል? መስቀለ በእድ ብሎ በዓለ መስቀል እንደሆነ፣ በእንተ ማርያም ጳጦስ ብሎ የእመቤታችን በዓል እንደሆነ፣ ጳጳሳት አዕማድ ብሎ ሰለስቱ ምዕት በዓል እንደሆነ ነገረን። ከዚያ ደግሞ ደራሲው ምን አለ? ሰላም ለኪ ዘደለወኪ ትንበሪ በየማነ ንጉሥ ፈጣሪ፣ ንጉሥ ፈጣሪ በሆነ በክርስቶስ በመድኃኒታችን በፈጣሪያችን ቀኝ ትቀመጭ ዘንድ ለተገባሽ ለአንቺ ክብር ምስጋና ሰላምታ ይገባል። በቀኝ ትቀመጫለች ስላለ ማርያም ንግስት አለ። እመቤታችን ምንድነሽ አለ? ተናገሩ። ግን ተርታ ንግስት አይደለሽም፣ ዘኢትሰዓሪ አለ። ማንኛውም ንግስት በምድር ያለች ምን ትሆናለች? በስልጣኗ ብትቆይ እንኳ ሞት ይሽራታል አይደለም? እመቤታችን ግን ዘይትሰዓሪ አለ። ምን የማትሆኝ ንግስት፣ የማትሻሪ። አሁን ወደ በዓሉ ምስጢር ይመጣና እድዋነ ዚአነ በመስቀል አግርሪ አለ። ተላላፊዎቻችን፣ ተጋፊዎቻችን፣ ጠላቶቻችንን በምን ከእግራችን በታች አስገዥልን? በመስቀሉ ኃይል አስገዥልን። ወበመስቀል ካዕበ አውደነ ህጹሪ አለ። እንደገና በመስቀሉ ኃይል ዙሪያችንን ምን በይ እጠሪ፣ በመስቀሉ ጠብቂን ማለቱ ነው እኮ። የመስቀሉ ኃይል የእመቤታችን ፍቅር የንጹሐን ሁሉ በረከትን ያሳድርብን። ይህንን ሰምተን የምንሰራው ያድርግልን። ሌሎቹንም ሰምቶ ከመናደድ ያድናቸው፣ ከጥላቻም ያድናቸው፣ ያድንን። ቸር መድኃኔዓለም ሰላሙን፣ ፍቅሩን፣ ምሕረቱን ይዘዝልን። እግዚአብሔር አምላካችን የተመሰገነ ይሁን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዛወነ። በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ፍጡነ ፈኑ ሣህለከ መሐሪ ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ። እግዚኦ ታጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ። አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራዳእነ።
የሃሉ ምስሌነ ትግደፈነ ትግደፈነ ወኢትመልለነ አምላከ ሰላም ተራድአን በመስቀልከ በመስቀልከ ባርክን መርቆሬዎስ ለኩልነ በኪዳንከ በኪዳንከ ተማጽን አብየ እግዚእ በኩልነ በኪዳንከ በኪዳንከ ተማጽን ዕፀ መስቀል ወርእሰ ኩልነ በኪዳንኪ በኪዳንኪ ተማጽን ወላዲተ አምላክ ለኩልነ። ቸሩ መድኃኔዓለም ፈጣሪያችን በሰላም ያስጀምረን፣ በሰላም ያስፈጽመን። ቅዱስ ስሙ የተመሰገነ ይሁን። ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ያሳድርብን። በኃይለ መስቀሉ ሞገስ መስቀሉ ይጠብቀን። ከንጹሐን በረከት ያሳትፈን። ደብራችን ሀገራችን ይጠብቅልን። የቅድስት ቤተክርስቲያንን መከራ በሩቅ ያደርግልን። የሰማነው በዝነ ልቦናችን አሳድሮ ፍሬ ትሩፋት እንድናፈራበት ፍሬ ንስሐ እንድናገኝበት ቅዱስ ፈቃድ ይሁንልን። የታመሙ ወገኖቻችን ፈውሶ የወደቁትን እንዲያነሳልን፣ የተሰደዱ በመከራ በጭንቅ ያሉት እንዲያስብልን፣ የሞቱትን ነፍሳቸው እንዲያጸድቅልን፣ አስቡን አትርሱን ያሉ ወገኖቻችን ሁሉ ይቅርታው እንዲያስብልን፣ ማህበሩ እንዲያሰፋልን፣ ከስርየተ ኃጢአት እንዲያደርሰን፣ ሰላም በዋለን ቸርነቱ ሰላም ያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን የከርሞ ሰው ይበለን። በሰላም አስጀምሮ በሰላም ያስፈጽመን ቸሩ አምላክ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ያው እየሄዳችሁም ቢሆን መዝሙሩን መዘመር እንችላለን። ቅድም ያልኳችሁን አንድ ጊዜ ብቻ እንዘምራለን ማለት ነው። ማህበረ በኩር ማህበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማይ ማህበረ በኩር ማህበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት ይብጽሐነ ወትረ ጸሎቶ ሎሙ ሕግ ወሎሙ ሥርዓት ለ300 ይብጽሐነ ወትረ ጸሎት።